በአንድ ወቅት ሶስት ትናንሽ አሳማዎች የነበሯት እና እነሱን ለመመገብ በቂ ምግብ ያልነበራት እናት አሳማ ነበረች። እናም እድሜያቸው ሲደርስ ሀብታቸውን ለመፈለግ ወደ ዓለም ላከቻቸው። የመጀመሪያው ትንሽ አሳማ በጣም ሰነፍ ነበር። ምንም መስራት አልፈለገም። እናም ቤቱን ከገለባ ሰራ። ሁለተኛው ትንሹ አሳማ ትንሽ ጠንክሮ ሰራ። እሱ ግን በመጠኑ ሰነፍ ነበር። እናም ቤቱን ከእንጨት ሰራ። ከዚያም ቀኑን ሙሉ እየዘፈኑና እየጨፈሩ አብረው ተጫወቱ። ሶስተኛውና ትንሹ አሳማ ቀኑን ሙሉ በትጋት ይሰራ ነበር እና ቤቱን በጡብ ሰራ። ጥሩ ምድጃና የጢስ ማውጫ ያለው ጠንካራ ቤት ነበር። በጣም ኃይለኛ ንፋስ የሚቋቋም ይመስላል። በማግስቱ ሶስት አሳማዎች በሚኖርበት መንገድ ላይ አንድ ተኩላ አለፈ። የገለባውን ቤት አየ። በውስጡም የአሳማውን ሽታ አሸተተ። አሳማውን በጣም ጥሩ ምግብ እንደሚያዘጋጅ አሰበና አፉን ማጣጠብ ጀመረ። እናም በሩን አንኳኳ። እንዲህም አለ፣ ትንሹ አሳማ፣ ትንሹ አሳማ፣ አስገባኝ፣ አስገባኝ አለው። ነገር ግን ትንሹ አሳማ የተኩላውን ትልቅ መዳፎች በቁልፍ ጉድጓድ ውስጥ አይቷል። ስለዚህም መለሰለት፣ አይ አይ፣ አገጭ ላይ ባለው ፀጉር አይደለም አለው። ከዚያም ተኩላው ጥርሱን አሳይቶ እንዲህ አለው፣ ትንፋሼን ሰበስብና ተነፍሳለሁ እና ቤትህን አፈነደዋለሁ አለው። ከዛም እየተበሳጨ ቤቱን አፈረሰ። ተኩላው መንጋጋውን በሰፊው ከፍቶ የቻለውን ያህል ነከሰው። ግን የመጀመሪያው ትንሹ አሳማ አምልጦ ከሁለተኛው ትንሹ አሳማ ጋር ለመደበቅ ሸሸ። ከዛም ተኩላው መንገዱን ቀጠለ። እናም በዱላ በተሰራው ሁለተኛው ቤት አለፈ። ቤቱንም አየና በውስጡ ያሉትን አሳማዎች አሸተታቸው። እናም ስለሚሰሩት ጥሩ እራት እያሰበ አፉን ማጣጠብ ጀመረ። እናም በሩን አንኳኳና እንዲህ አላቸው፣ ትናንሽ አሳማዎች፣ ትናንሽ አሳማዎች፣ አስገቡኝ፣ አስገቡኝ አላቸው። ነገር ግን ትናንሾቹ አሳማዎች የተኩላውን ጆሮዎች በቁልፍ ጉድጓድ ውስጥ ስላዩ መልሱን ምን አሉት? አይ አይ፣ አገጭ ላይ ባለው ፀጉር አይደለም አሉት። ከዛም ተኩላው ጥርሱን አሳይቶ እንዲህ አላቸው፣ እሳሳለሁ እና እመኛለሁ እና ቤቱን ደግሞ አፈነደዋለሁ አላቸው። ከዚያም እየተበሳጨ ቤቱን አፈረሰው። ከዛም ተኩላው ስግብግብ ነበርና ሁለቱንም አሳማዎች በአንድ ጊዜ ለመያዝ ሞክሮ ነበር። ነገር ግን በጣም ስግብግብ ስለነበር አንዱንም መያዝ አልቻለም። ከዛም ትላልቅ መንጋጋዎቹን ከአየር በቀር ምንም ነገር አልተጨበጠም። ከዛም ሁለቱ አሳማዎች ትናንሾቹ ተኩላው መንገዱን አባረራቸውና ሊይዛቸው ግን ጥቂት አልቀረበም። ነገር ግን ወደ ጥቡ ቤት ደረሱ እና ተኩላውን ሳይዛቸው በሩን ዘጉት። ሶስቱ ትናንሽ አሳማዎች በጣም ፈሩ። ተኩላው ሊበላቸው እንደሚፈልግ ያውቃሉ። እናም ያ ደግሞ በጣም በጣም እውነት ነበር። ተኩላው ቀኑን ሙሉ አልበላም። እናም አሳማዎቹን እያባረረ ትልቅ የምግብ ፍላጎት ሰርቷል። እና አሁን ሶስቱም አሳማዎች ውስጡ ይሸቱታል። እና ሶስቱንም አሳማዎች የሚያምር ድግስ እንደሚደግሱ ያውቅ ነበረ። ተኩላው በሩን አንኳኳና እንዲህ አላቸው፣ ትንሽ አሳማዎች፣ ትንሽ አሳማዎች፣ አስገቡኝ፣ አስገቡኝ አላቸው። ከዛም ትንሾቹ አሳማዎች የተኩላውን ጠባብ አይኖች በቁልፍ ጉድጓድ ውስጥ ስላዩ መልሱ ምን ነበረ? አይ አይ፣ አገጭህ ላይ ባለው ፀጉር አይደለም አሉት። ከዛም ተኩላው ጥርሱን አሳይቶ እንዲህ አላቸው፣ እሳሳለሁ እና እመኛለሁ እና ቤታችሁን አፈነደዋለሁ አላቸው። ደህናም ከዛ ፎከረ፣ ከዛ ተነፋ፣ ተነፈሰ፣ ተኮፈሰ፣ አጉረመረመ፣ ተነፈሰ። ቤቱን ግን ማፍረስ አልቻለም። በመጨረሻም በጣም እስትንፋስ ስለነበረው መተንፈስ አቃተው። ከዛም እስከሚለቀው ድረስ ለማረፍ ቆም አለ እና ትንሽ አሰበ። ግን ይህ በጣም ብዙ ነበረ። ተኩላው በንዴት ጨፍሮ ከጭስ ማውጫው ወርዶ ትንሿን አሳማ ለእራት እንደሚበላ ማለ። ነገር ግን ጣሪያው ላይ እየወጣ ሳለ ትንሿ አሳማ የሚነድ እሳቷን አዘጋጀች። እናም ለመፍላት ውሃ የተሞላ ትልቅ ማሰሮ አስቀመጠች። ከዚያም ተኩላው ከጭስ ማውጫው ውስጥ እየወረደ ሳለ ትንሿ አሳማ ክዳኑን ከፍታ አስቀመጠች። ተኩላውም በሚያቃጥል ውሃ ውስጥ ወደቀ። ከዛም ትንንሽ አሳማዎች አሸነፉ። ተኩላውንም ቀቅለው ሶስት አሳማዎች ለራት በሉት ይባላል።